الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ዛሬ በአላህ ፍቃድ የምንመለከተው ሐሰተኛ ነቢያት ዘንድ የሚሄዱ ሙስሊም ወገኖቻችንን በተመለከተ እነኚህ ሰዎች ጋር የሚሄዱበት ወይንም ከነኚህ ሰዎች የቪዲዮ ቻናሎች ላይ የሚታዩበት ምክንያት ምንድን ነው የሚለውን በተመለከተ በሶስት ንዑስ ክፍሎች ከፋፍለን ለማየት እንሞክራለን በመጠኑ። የመጀመሪያው ከዚህ በፊት ሁሌም እንደምናጋልጠው እነኚህ ሐሰተኛ ግለሰቦች ወይም ሐሰተኛ ነቢያት ራሳቸውን ነብይ ነን ብለው የሰየሙ ግለሰቦች እነኚህን ሰዎች ለተለያዩ የቢዝነስ ምንጫቸው እንዲያገለግሏቸው ሂጃብ አልብሰው ድራማ ያሰሯቸዋል። ምናልባት ሂጃብ ለብሶ ድራማ እየሰራ ያለው ሰው ከናካቴው ሙስሊም ላይሆን ይችላል፣ ወይም ደግሞ ራሱ ሙስሊም የሆነ ሰውም ሊሆን ይችላል። ያንን ሰው የተለያየ ድለላ በማድረግ እንከፍልሃለን ወይም ክፍያዎችን እንደሚሰጡት ቃል በመግባት ባለፈው ታስታውሱ እንደሆነ ያጋለጥነው ራሱን ሼህ ሙባረክ ብሎ በአንድ ቴሌቪዥን ላይ ቀርቦ የነበረን ግለሰብ፣ ይህ ሰው ሁላችንም ባለፈውም እንደተናገርነው እና ሁላችንም መረጃውን እንደሰማ ነው ከናካቴው ሼህ አልነበረም። ነገር ግን ኦርቶዶክስ የነበረ ከዛ በኋላ ሰለምክ ብሎ የነበረ መልሶ ደግሞ አሁን ፕሮቴስታንቶቹ ጋር ሄዶ ይሄንን ድራማ ለሰራበት ደግሞ ብር ወይም ክፍያ የተሰጠው ግለሰብ ነው። አየር ጤና አካባቢ ላይ የነበረ ሰው ነው። የነበረው ሞጆ ነው። የሁለት ሴት ልጆች የሁለት ልጆች አባት ነው። ባለቤቱንም ጥሎ የመጣ ሰው ነው። የተለያዩ የዱንያ ጥቅማ ጥቅሞችን በመፈለግ ውስጥ የሚባተል ሰው ነው። ልክ እንደነዚህ አይነት ሰዎችን ድራማ በሚል ያሰሯቸዋል። አንደኛው ነገር። የሁለተኛው ነገር ደግሞ ምንድነው? በቅንነት ታመው እንታከማለን በሚል በጎ ተነሳሽነት የነኚህ ድራማ የሚሰሩላቸው ሰዎች መጀመሪያ ላይ የጠቀስናቸው ማለት ነው። ድራማውን በሚሰሩበት ሰዓት ተፈወስን፣ ዳን፣ ወዘተ የሚል ምስክርነት ይሰጣሉ። ከዛ ያ ይሸውዳቸውና ሌሎቹም ደግሞ ሙስሊም ወገኖቻችን በእውነትም ለካ ይሄ ሰውዬ ይፈውሳል በሚል የተሳሳተ አመለካከት በድራማው በመሸወድ እዚህ ቦታ ላይ ይመጣሉ ማለት ነው። ከዛ በኋላ ምንድነው የሚሆነው? እነኚህ ሰዎች ከህመማቸው አይፈወሱም። በጣም በሚያሳዝነው ሁኔታ የግለሰቡም ደግሞ ወይንም ቴሌቪዥን ወይንም ዩቲዩብ ላይ የሚጠቀመውን ግለሰብ ቪዲዮ የሚለቀውን ግለሰብ እነኚህን የሚያክሉ ሰዎችን ፈወስኩ፣ እነኚህን ሰዎች ወደ ጌታ መጣሁ በማለት የገንዘብ መሰብሰቢያ ያደርጋቸዋል ማለት ነው። የተለያዩ fund raise የሚያደርጉ ሰዎች፣ ገንዘብ የሚደግፉ ሰዎች ብዙ ሙስሊሞችን ወደ ክርስቶስ እያመጣ ነው ይሄ ሰው በሚል የተለያዩ ገንዘቦችን ለሱ በመስጠት ራሱን እንዲጠቅም ያደርጉታል ማለት ነው። ስለዚህ ባለማወቅ በቀጥታም ይሁን በተዘዋዋሪ ወገኖቻችን የዚህ ችግር ሰለባ ሆነዋል ማለት ነው። እንግዲህ ይሄንን ካልን ታዲያ እነዚህን ነገሮች በምን መልኩ ነው መቅረፍ የምንችለው የሚለውን በተመለከተ ሁለት ማሳሰቢያዎችን እሰጣችኋለሁ ኢንሻአላህ፣ ወይም ሁለት መፍትሄዎችን። የመጀመሪያው እንግዲህ በህመም ምክንያት ወደ እነዛ ቦታዎች የሚሄዱ ሰዎች ካሉ እነኛ ሰዎች እየሄዱበት ያለው መንገድ ትክክል እንዳልሆነና የሸሪዓውን የሕክምና መሰረት በመጠቀም ደግሞ ከህመማቸው መፈወስ እንደሚችሉ ቁርአን በትክክል ሊፈውሳቸው እንደሚችል ማስተማር፣ ከዛም በተጨማሪ ደግሞ በሩቅያ እውቀት ላይ ደግሞ ያላችሁ ወንድምና እህቶቻችን ደግሞ ይህንን ነገር በማሳለጥ እነኛ ሰዎች ከኩፍር እንዲታደጉ ወይም ወደ ኩፍር እንዳይሄዱ መታደግ ከኛ ይጠበቃል ማለት ነው። ይህንን በተመለከተ አንዳንድ መታወስ ያለባቸው ነገሮች ግን አሉ።
የሩቅያ ሙያተኛ specialist የሚባል የለም። መንፈሳዊ ሐኪም እገሌ ተብሎ መንፈሳዊ ሐኪም የሚባል ቢድዓ ነው በእኛ ሸሪዓ። አስለ ቁርአን መንፈሳዊ መድኃኒት ብቻ አይደለም፣ የጅንና የሲሕር ብቻ አድርገን ነው እኛ የሰጠን። لكل مرض ለሁሉም በሽታ መድኃኒት ነው። የቂን እስካለህ ድረስ አላህ መድኃኒት አዎ مرض الجسد አዎ ለሁሉም ነው መድኃኒትነቱ እንጂ የግድ የመናፍስት መባረሪያ ብቻ አይደለም።
حتى مرض الجسد يعني.
ይሄ ራሱ ከሌላ መንደር የመጣ ነው ከነቃሉ። መንፈሳዊ የሚባለው መንፈሳዊ አካላዊ ያሉ ሰውን መከፋፈል የለም። እስልምና إن صلاتي ونسكي ومحياي ومماتي لله رب العالمين ሁለንተናችን ነው ሙስሊሙ እንጂ መንፈስ ብቻ አይደለም። ሃይማኖት መንፈስን ነው የሚመለከተው ማለት የእስልምና አይደለም። አሳሰብ እና የማይመለከተው የለም። ቅድም ኡስታዝ ሳዲቅ ሲናገር ነበር። ለሁሉ ነገር መልስ የሚሰጥ ዲን ነው እንጂ የሆነች ነገር ላይ ብቻ የሚያጥር አይደለም። ስለዚህ መንፈሳዊ የሚባለው ራሱ ስህተት ነው። አዎ ሸይጣኖችንም ያባርራል፣ መናፍስት እንበላቸውና በሌላው አጠራር ወስደን ማለት ነው። الأرواح الشريرة እሱንም ያባርራል፣ ሲሕርንም ይፈውሳል፣ ሌሎችንም ነገሮች ሊፈውስ የሚችል ነገር ነው። መቅራት ያለበት ደግሞ ማን ነው? ማንም ሰው ጧት ማታ أذكار الصباح والمساء እኮ ሩቅያ ነው፣ ለኛ መጠበቂያ ነው፣ حصن ነው። بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم ሶስት ጊዜ ያለ ሰው لم يصبه شيء ذلك اليوم ነው የሚለው። በዛን ቀን ምንም አይነካውም ነው የሚለው። ስለዚህ ምንድነው መከላከያ ነው። መድኃኒትን ታብሌት እንኳን ወስዶ መከላከያ ይላል ሰው አይደል? ይሄ መከላከያ ነው። እና አዝካሩ፣ አድዕያው፣ ቁርአኑ መድኃኒት ነው። መድኃኒት ለመሆን ደግሞ ሙያተኛ አያስፈልገውም። እርግጥ ሳሊሕ ነው የምንለው ሰው እንዲቀራልን ብናደርግ ክልክል ነው ማለት አይደለም። እና ደግሞ የሆነ ሐኪም ቤት ተከፍቶለት ይሄ ፈሳድ ነው። ይሄን በግልጽ ነው የምናገረው፣ ፈሳድ ነው። የቁርአን ሐኪም ቤት የሚባል ነገር أصلا في تاريخ الإسلام ራሱ በዚህ 20 ዓመት ውስጥ የተፈጠረ ነገር ነው። አሁንማ የሩቅያ ቴሌቪዥንም ጭምር ከፈቱ አንዳንዶች አለ አየር ላይ እንቀራልሃለን ጭምር። ይሄ ጴንጤዎች ጨዋታ ነው ጨዋታ። ቁርአን መድኃኒት ነው፣ አዎ እናምናለን፣ ከወሕዩ አንወጣም። ግን ሰሓባ እንዴት ነው የተጠቀመው? ታቢዒዎች፣ አይማዎች እንዴት ነው የተጠቀሙት? ሩቅያ ራሱ የሆነ ደዋብጥና አዳብ አለው። በዛ መልኩ መጠቀም ነው። አንተም እኔም ለልጅህም ለሚስትህ ለማንም ሰው ለራሱም ሰውየው እኮ ማድረግ ይችላል። ሩቅያ መቅራት ይችላል። አይሻ ለነቢያችን ሰለላሁ ዐለይሂ ወሰለም አድርጋለች። አይሻ ከረሱል አፍደል መቼም እንደማትሆን ማናችንም እናውቃለን። የሚበልጥ ሰው የሚባል ነገር የለም። እሳቸው ናቸው የሚበልጡት። የታመሙት ግን እሳቸው ናቸው። እሷ ታደርግላቸው ነበር። ምራቋን ትፍትፍ ብላ በእጃቸው ላይ በእሳቸው እጅ ታካቸው።
ከቪዲዮ ተመልክተን እንደመጣ ነው ሩቅያ በሚደረግበት ሰዓት ራሱን የቻለ የሸሪዓ አካሄዶች አሉት። ወንድና ሴት ተቀላቅለው ጾታዊ ጥቃት እንዲፈጸም በሚያደርግ መልኩ መሆን የለበትም። ይህንን አይነት የሸሪዓ ገደቦችን ተግባራዊ በማድረግ እነዛን ስራዎች መስራት ይቻላል።
ብዙ ጊዜ ሙስሊም እህቶቻችን ይታመማሉ። ያንዳንዱ ጭንቀት ሊሆን ይችላል ወይ የማዳም ቤት ስራ መብዛት፣ አንዳንዱም ጅኒ የለከፈው ሊኖር ይችላል። ሌላው ደግሞ ከእብደት ጋርም የተገናኘ አለ። ግን ይሄን የሚያዩ እህቶች ይደነግጡና ቶሎ ብለው የሚያውቋቸው ሙስሊም ወንድሞቻቸው ጋር ይደውሉና ኡስታዝ እህታችን ታማብናለች እና ለምን አንተ መተህ አትቀራባትም ይላሉ። የኔ አለመቅራት ምንድነው፣ አለመምጣት ምን ያስከትላል ሲባል ከጎን ካፊሮቹ እየጀነጀኗት ነው፣ ነይ እኛ ጋር ይጸለይልሽና ዳኝ፣ እምነትሽን ቀይሪ ማለታችን አይደለም፣ ይጸለይልሽ ትድኛለሽ ይሏታል። ምናልባትም አላህ ሊፈትናት ፈልጎ እንኳን እንድትድን ቢፈቅድ በዛው ዲኑ አደጋ ላይ ሊወድቅ ይችላል ሲባል ይህን አጋጣሚ ወንድሞች ተጠቅመው እርዳታ ቢያደርጉስ ወይ ደግሞ ከዛ የተሻለ ለሁሉም ሰዎች ራሳቸውን በራሳቸው እንዲያክሙ የሩቃ መንገዶችን በትምህርትና በኮርስ መስጠቱ ካልተቻለ ምን አማራጭ አለን? በሩቃ ቤት መስጠቱ
ጥሩ ነው ከተቻለ። እሱን ነው አሁን ያስታወስን ያለነው። ሩቅያ ማንም ሰው ማድረግ ይችላል ማለት እኮ ሩቅያው መጽሐፎች አሉ፣ አጠር አጠር ያሉ መጽሐፎች ሩቅያን አያቶችና አዝካሮች የሚናገሩ እነዛን ሰዎች ዘንድ እንዲደርሱና እንዲጠቀሙባቸው ማስተማር እንችላለን። የታመመ ሰው ዘንድ ሄደን ብንቀራና ብንረዳውም ክልክል ነው ማለት አይደለም፣ ይቻላል። ግን አሁን የሚደረገው ከዛም ላቅ ያለ ሆኖ ኸልዋ ሁሉ እየተገኘ ነው። ያን ማንሳት ስላልፈለግኩ ነው። የምታውቀውን ነገር ጫፉን ከነገሩ ከዛ በኋላ እስከ መጨረሻው ድረስ ማውራት አያስፈልግም። ወጣት የሆነ ሰው ወጣት ከሆነ ሴት ጋር ሩቅያ ቀራልሻለሁ እያለ አልፎ አልፎ እንደው ሰውነትን የመነካካት ነገር ይፈጠራል። አይ ፈሳድ ናት፣ ሊያሽር ነው ሊያሳምም ነው የመጣ ይሄ የምን ሩቅያ ነው የሚያመጣው? ለምን እንቀልዳለን?
ከዛ በተጨማሪ በሁለተኛ ደረጃ ማየት የሚኖርብን ነገር ሰዎች ለዲናቸው ያላቸው ፍቅር እንዲጨምር ዳዕዋ ማድረግ ነው። ሰው ልጅ የኩፍርን አደገኝነት ቢያውቅ ወይንም የኩፍርን መጥፎነት ቢረዳ በቀላሉ እንደዚህ አይነት ነገሮች አይጋለጥም። የፈለገ የዱንያ ሙሲባ ይግጠመው፣ የፈለገ የዱንያ ችግር ይግጠመው፣ ኩፍርን በጭራሽ ምርጫው ሊያደርግ አይችልም። ይህንን በተመለከተ ደግሞ ሰዎች ይህን አይነት የተሳሳተ ነገር እንዳይይዙ ዳዕዋ ማድረግ ያስፈልጋል። እስኪ ኡስታዝ አቡ ሀይደር የሚለን እንስማው።
ዑስማን ኢብኑ አፋን ረዲየላሁ ዐንሁ እንደተናገረው ከረሱል ሰለላሁ ዐለይሂ ወሰለም ሰምቶ እንዳስተላለፈው መልእክተኛው ምን አሉ? መን ማተ ወሁወ ያዕለሙ አን ላ ኢላሃ ኢላላህ ደኸለ አልጀና። ከአንድ አላህ በስተቀር በእውነት የሚመለክ አምላክ አለመኖሩን አውቆ በዚሁ እምነቱ ጸንቶ የሞተ ሰው ጀነትን ገባ። ሌላ ምን እንፈልጋለን? ጀነትን ከሆነ በላ ኢላሃ ኢላላህ ልንጸና ይገባል። እምነታችንን በክህደት መቀየር የለብንም። እምነታችንን በስንዴ በዘይት ለጊዜያዊ ጥቅም ብለን መለወጥ የለብንም። ከጀነት ይሻላል እንዴ? ረሱላችን ሰለላሁ ዐለይሂ ወሰለምም እኮ ይሄ ስብከት ቀርቦላቸው ነበር። በዘመኑ የአክፍሮት ኃይላት፣ በዘመኑ ጣዖታውያን በሙሽሪኩል አረብ እሳቸው ዘንድ መጥተው ገንዘብ የምትፈልግ ከሆነ ከሁላችንም ሰብስበን እንስጥህ፣ ከሁላችንም የተሻልክ ሀብታም ሁን፣ ሚስት ከሆነ የምትፈልገው ከአረብ ቆነጃጅት ሴቶች የምትፈልገውን እንምረጥልህና የፈለካትን አግባ፣ ስልጣን ከሆነ የምትፈልገው ከሁላችንም በላይ እንሹምህና መሪያችን ሁን። ነገር ግን ላኢላሃ ኢላላህ ከአላህ በስተቀር በእውነት የሚመለክ አምላክ የለም የምትለዋን ስብከትህን አቁምልን አሏቸው። ረሱል ሰለላሁ ዐለይሂ ወሰለም ደግሞ የእናንተ ገንዘብ ወይም ስልጣን ወይም ሚስት ሳይሆን ፀሐይን በቀኝ እጄ ጨረቃን በግራ እጄ ራሱ ብትሰጡኝ ከዚህ ስብከቴ በፍጹም ፍንክች አልልም ነው ያሉት። ታዲያ እኛ ዛሬ ለስንዴ ለዘይት አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ታዲያ እሳቸው ፀሐይና ጨረቃ ቢሰጠኝ እንኳ ከዚህ አቋሜ ፍንክች አልልም ያሉት፣ ዛሬ እኛ ለስንዴ ለዘይት ኋላ ላይ ከሰዓታት በኋላ ቆሻሻ ሆኖ ከሰውነታችን ለሚወጣ ምግብ ብለን ዲናችንን እንቀይራለን? ብንገደል ብንሰቃይ የፈለገ በእሳት ብንቃጠል አሁንም ልንቀይር አይገባም። ሞት እንደሆነ አይቀርልንም። አገኘንም አጣንም፣ ደኸየንም ሀብታም ሆንም ሞት ለማንም አልቀረም። ነቢያቶች እንኳ ሞተዋል። ከሞት በኋላ ያለው ህይወት ሊያሳስበን ይገባል። ማንም ሰው በዚህ ግቢ ላይ ያለ ሐቂቃ መዳንን ከሆነ የሚፈልገው፣ ነፍሱን ከጀሃነም እሳት አትርፎ ጀነትን ማግኘት ከፈለገ ከአላህ በስተቀር በእውነት የሚመለክ አምላክ በፍጹም የለም ብሎ በልቡ ሊያምን በአንደበቱ ሊመሰክር ግድ ነው። ረሱል ሰለላሁ ዐለይሂ ወሰለም ባሉት ሐዲስ ፕሮግራሜን ዘጋዋለሁ። ወለዚ ነፍሴ ቢየዲ፣ እችን ሐዲስ አድምጡ። ነፍሴ በእጁ በሆነችው ጌታ በአላህ እምላለሁ፣ ላ የስመዑ ቢ አሐዱ ሚን ሃዚሂ ልኡማ የሁዲዩን ወላ ነስራንያ፣ ከዚህ ኡማ ከዚህ ህዝብ መካከል አይሁዳዊም ሆነ ክርስቲያን የኔን ነብይ ሆኖ መላክን አይሰማም። ثم يموت ولم يؤمن بالذي أرسلت به፣ እኔ በተላኩበት ነገር ከሰማ በኋላ ሳያምንም የሚሞት አይሆንም ኢላ ካነ ሚን አህል ናር፣ የጀሃነም ሰው ቢሆን እንጂ። የነብዩ መሐመድን ነብይ ሆኖ የሰማ ሰው፣ እሳቸው መልእክተኛ ሆነው መላካቸውን የሰማ ሰው ከጀሃነም ለመትረፍ ከፈለገ ነብይነታቸውን ማመን አለበት። ላኢላሃ ኢላላህ ሙሐመዱን ረሱሉላህ ካላለ የጀሃነም በር ነው እንጂ የሚከፈተው የጀነት በር በሱ ላይ ዝግ ነው። ሁላችንም በተውሂድ ላይ አላህ ይግደለን። ሁላችንም ሙስሊም አድርጎ በእምነታችን ጽናት ይስጠን። በላኢላሃ ኢላላህ ይግደለን። ላኢላሃ ኢላላህ ሙሐመዱን ረሱሉላህ። ወሰላሙ ዐለይኩም ወረሕመቱላህ።
ከቪዲዮው እንደተመለከትነው ኡስታዝ እየመከረን ያለው በማይረባ ጥቅማ ጥቅም ብለን አኸራችንን መሸጥ እንደሌለብን ነው። ይሄ ለሁሉም ሙስሊም specially ወደ እነዚህ ሰዎች ለሚሄዱ ሙስሊሞች በጠቅላላ የሚያገለግል ምክር ነው። ይህንን ቪዲዮ ለአብዛኛው ሰው ምናልባት ላይከታተለው ይችላል። Share በማድረግ በማሰራጨት ሰዎች ለእንደዚህ አይነት ነገር ላይ ያላቸው ንቃተ ህሊና እንዲጨምር የበኩላቸውን አስተዋጽኦ አድርገው አላህ Subhanahu Wa Ta'ala በሰማነው የምንጠቀም እኛንም በተናገርንበት እኽላሱን የሚወፍቀን ያድርገን። ሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።